ከካቶሊክ እምነት የተለየበት ምክንያት ካቶሊክ በኋላ እንመጣለን። ትንሽ የካቶሊክም እምነት ራሱ really ይህን ያህል የምንጻረረው ነው ወይስ አይደለም የሚለውንም በኋላ እንመለከተዋለን። ግን የ scholastic ዘመኑ በዛ ዘመን የነበረው የአስተምሮውን እነዚህን ሰዎች ጳውሎስ የዩስቲቲያ ማርቲን ሉተር በተለይ ካቶሊክን ትምህርት ሲቃወም የሮሜንና የመዝሙራትን ጥናት አጥንቶ ነው የእግዚአብሔርን ጽድቅ በሚባለው። እና ምንድን ነው ያለው እሱ? የእግዚአብሔር ጽድቅ የሚባለው ነገር የክርስቶስ የራሱ ፍጹም ጽድቅ ነው። እሱንም በነፃ በእምነት ብቻ እግዚአብሔር ለእኛ ለሚያምኑት የሚሰጠው ነው። ስለዚህ ጽድቅ ስጦታ ነው ብሎ ነው የሚያስተምረው። ይህ ማለት ምን ማለት ነው ብለን ስንተረጉም ባዕድ ጽድቅ ነው ይለዋል። እንደውም በላቲን ምንድን ነው የሚለው እሱ? Iustitia aliena Christi ይላል። ምን ማለት ነው? ባዕድ ማለት alien፣ ሌላ፣ ከሌላ አካል። ለምሳሌ ምስጋናው እጅ አውጥተሃል? እሺ፣ okay። ምን ማለት ነው? ባዕድ ጽድቅ ማለት፣ I think ማቆም አለብኝ፣ 3 ሰዓት እየሆነ ነው። ባዕድ ጽድቅ ማለት ምን ማለት ነው? ከእኔ ውጭ ማለት ነው። ከሰው ስራ ውጭ ማለት ነው።
ይቆራረጣል፣ ይቆራረጣል።
አሁንስ?
ይሰማል፣ ይሰማል ዶክተር።
እሺ፣ እንግዲህ ባዕድ ጽድቅ ማለት ምን ሉተር ያለው iustitia aliena፣ aliena ማለት alien የሚል የእንግሊዝኛ ቃል ካወቃችሁ alien ለምሳሌ አንድ ሀገር ሄዳችሁ ፎርም ስትሞሉ፣ ከአንድ ሀገር ወደ ሌላ ሀገር ሄዳችሁ ፎርም ስትሞሉ alien ነው የሚለው። አንዳንድ ቦታ አውሮፓ ውስጥ ለምሳሌ ስደተኛ ምናምን alien ነው የሚለው፣ ከሌላ አገር የመጣ፣ ከሌላ ዓለም የመጣ፣ ከሌላ ቦታ የመጣ ማለት ነው። Alien ጽድቅ ነው ሲል ከሰው ውስጥ የመጣ ሳይሆን ከሰው ውጭ የሆነ የክርስቶስ የራሱ ጽድቅ ነው ነው። ክርስቶስ ኢየሱስ የራሱ ጽድቅ ከልክ አንድ ሰው ከአሜሪካ ማነው ከኢትዮጵያ ሄዶ አሜሪካ ሲገባ alien ወይም እንግዳ ወይም መጻተኛ ከሌላ አካባቢ የመጣ ተብሎ እዛ ውስጥ ይገባል። እንደዚሁ ሁሉ የክርስቶስ ኢየሱስ ምሳሌ ነው ለመናገር የክርስቶስ ጽድቅ ከሌላው የክርስቶስ የራሱ ጽድቅ ሆኖ ለኛ የተሰጠን፣ ከኛ ምንም ነገር የራሱ ፍጹም የሆነ የእሱ ጽድቅ ለኛ የተሰጠን ማለት ነው። ስለዚህ ምን ማለቱ ነው? ከኃጢአተኛ ውጭ የተሰጠ ማለት ነው። ከኃጢአተኛ ውጭ የሆነ ለማለት ነው። የመነጨ፣ ከኃጢአተኛ ውጭ የመነጨ፣ በእግዚአብሔር ምሕረት የተቆጠረ፣ በሌላ አባባል በሕግ የተመዘገበ ማለቱ ነው። እንግዲህ አንድ ሰው በክርስቶስ ይህንን ሲል በጸጋው በነፃ በእምነት ለኃጢአተኞች የሚሰጥ ጽድቅ ነው ሲባል የኢየሱስ ክርስቶስ ጽድቅ የእንዳለ ጽድቅ ተብሎ ተቆጠረ ማለት ነው። እኔ ምንም ባልሰራ፣ ምንም ሳላደርግ፣ ከኔ ምንም የመነጨ ነገር የለም። ነገር ግን ኢየሱስ ክርስቶስ የሰራው የእሱ ባህሪ የእሱ ድርጊት ለእኔ እኔ እንዳደረግኩት ተደርጎ ይቆጠርልኛል ማለት ነው። እሱ የሰራው መልካም ስራ እኔ እንደሰራው፣ እሱ የኖረው ኑሮ እኔ እንደኖርኩት፣ ባዕድ ነው፣ ከኔ ውጭ ነው፣ ነገር ግን ለእኔ ይቆጠርልኛል የሚል ትምህርት አስተማሪ በህግ ማለት ነው። በእግዚአብሔር ፊት በህግ ለእንዳለ ተቆጥሮለታል ተብሎ ይገባለታል ማለት ለሚያምነው እያንዳንዱ ነው። እንግዲህ ይሄ ማለት በሮሜ ምዕራፍ 1 ከቁጥር 13 ከፍርሃት ወደ ምስራች ተለወጠ ማለት ነው። እንግዲህ መጀመሪያ የነበረው ግንዛቤ ምን ነበረ? የእግዚአብሔር ጽድቅ ሲያስቡ ትክክለኛውን የሚሸልም ጥፋተኛውን የሚቀጣ distributive justice ነው፣ ወይንም ደግሞ እንትንን ፍትህን የሚያከፋፍል ነው።
ቅጣት ለሚገባው ቅጣት፣ መልካም ስራ ለሰራው መልካም ሽልማት እንደ ቃሉ የሚሰጥ ነው። ምክንያቱም እግዚአብሔር በቃሉ የተደነገገ፣ በሕጉ የተደነገገ፣ በቃሉ የተያዘ፣ በኪዳኑ የተያዘ ኃይል ነው ያለው የሚል ስለሆነ ማለት ነው። እንደ ቃሉ ነው የሚያደርገው። ሉተር ደግሞ ምዳለ ነው አይደለም ማለት እግዚአብሔር ጽድቅ ማለት ኃጢአተኛውን የሚቀጣ መልካም የሚሰራውን ደግሞ የሚሸልም ሳይሆን ለኛ የሚሰጠውን ነው የሚናገረው። ለኛ የሚቆጠረውን ነው፣ መቆጠር ነው የሚናገረው። ስለዚህ መሰጠት፣ ጽድቁን ተቀበልኩ ሲባል፣ ጽድቁን ለኛ ሰጠ ሲባል ጽድቁ ለኛ በሕግ በፍርድ ቤት ልክ ለምሳሌ ምን ልበላችሁ፣ የአባታችሁን ቤት ያልሰራችሁትን የራሳችሁ ያልሆነውን ለእናንተ በስሙ ሲያዘዋውር እንደማለት ነው። ስለዚህ ምን ማለት ነው? የጽድቅ ንብረትን ወደኛ አዘዋወረ ማለት ነው። ይህ በሕግ የተመዘገበ ሆነ ማለት ነው። የኔ ሆኖ ተቆጠረ ማለት ነው። እኔ አልሰራሁትም፣ እኔ ምንም አላደረግኩትም፣ ነገር ግን ለእኔ ተቆጠረ ማለት ነው። ይሄ ምን አመጣ ይላል? የምስራች ሆነ። በቃ አሁን ከፍርሃት ወደ ምስራች ተለወጠ። እግዚአብሔር ኃጢአተኞችን ያጸድቃል የሚለውን ማስተማር ጀመረ ማለት ነው። ይሄ አንዱ ትርጉም ነው። ስለዚህ የፕሮቴስታንት ዋናው አስተምሮ ፍትሐዊ ህጋዊ ጽድቅ forensic justification ይባላል። ህጋዊ መጽደቅ፣ በህግ ፊት መጽደቅ የሚለውን ነገር በእግዚአብሔር ፍርድ ቤት በህጉ ፊት እግዚአብሔር ዳኛ ሆኖ ይቀመጣል። ያው አስተሳሰብ አሁንም አልጠፋም፣ ዳኝነቱ አልጠፋም። Iustitia Dei የሚለው የእግዚአብሔር በፍርድ ወንበር ላይ ቁጭ ብሎ ኃጢአተኛውን የሚቀጣ መልካም የሚሰራውን ደግሞ የሚሸልም የሚለው ጽንሰ ሐሳብ፣ እንደ ዳኛ የሚያየው ጽንሰ ሐሳብ አሁን የእግዚአብሔር ጽድቅ የሚለው አልለቀቀም። አሁን በፕሮቴስታንት ውስጥ በዚህ በማርቲን ሉተር ጊዜ። ስለዚህ ቁጭ ብለው እግዚአብሔር በክርስቶስ የሰራውን በህግ ለአመኑት ሰዎች የሚያስተላልፍ ማለት ነው። ህጋዊ ጽድቅ ወይም forensic justification በእግዚአብሔር ወንበር ፊት፣ በእግዚአብሔር የፍትህ ወንበር ዙፋን ፊት የክርስቶስ ኢየሱስ የሰራው መልካም ስራ በህግ ለሚያምነው ሰው ተላልፏል እንደማለት ነው። ዋናው ትርጉሙ እንግዲህ በእግዚአብሔር የሚሰጥ ህጋዊ አዋጅ ነው። በአማኙ ሁኔታ ላይ ለውጥ እንጂ የመጀመሪያ ውስጣዊ የሞራል ለውጥ አይደለም ነው የሚለው። ወይንም ደግሞ የመጀመሪያ የሚለው የሚነሳ እዚህ ውስጥ ውስጣዊ የሞራል ለውጥ አይደለም ነው የሚለው። አንድ ሰው በእግዚአብሔር ፊት ዙፋን ፊት ቀርቦ እግዚአብሔር ክፉንና ክፉን የሚቀጣበት፣ ደጉን የሚሸልምበት፣ መልካም የሰራው የሚሸልምበት ያ concept አሁንም ብዙ አልተቀየረም። የተቀየረው ምኑ ነው? እግዚአብሔር ጽድቁ የሚባለው የኢየሱስ ክርስቶስን በዙፋኑ ላይ ቁጭ ብሎ የኢየሱስ ክርስቶስን ጽድቅ ወደኛ ሲያስተላልፍ ማለት ነው። ያልሰራነውን ከኛ ያልመነጨው ወደኛ ሲያስተላልፍ ነው። ያ ማለት በህግ ጻድቅ ሆነን እንቆጠራለን ማለት ነው። በህግ ፊት በእግዚአብሔር አዋጅ ጻድቅ እንባላለን። በዚህ ሁኔታ ከኃጢአተኝነት ወደ ጻድቅነት ተቀየርን እንጂ የውስጥ የባህሪ የሞራል ለውጥ አልተደረገብንም ማለት ነው። ይሄ ትርጉሙ እንደዛ ነው። ይሄ forensic justification የሚባለው ምንም አይነት የባህሪ ለውጥ የለውም። ሰውየው ኃጢአቱ እንዳለ ነው፣ ባህሪው እንዳለ ነው። ነገር ግን በአዋጅ በእግዚአብሔር ፊት የክርስቶስ ጽድቅ ወደሱ ይሸጋገራል፣ ይቆጠርለታል ማለት ነው። ልክ እንደ ንብረት ምንም ያልሰራበትን ያልለፋበትን። በሌላ አባባል ሙሉ በሙሉ በክርስቶስ ስራና ጽድቅ ላይ የተመሰረተ በእምነት ብቻ የሚገኝ ነው። ውስጣዊ ለውጥን አይደለም የሚናገረው ነው። ትዝ ይላችኋል፣ ኦጋስቲን ወይም አውጉስጢኒየስ ሲነሳ መጀመሪያ ይሄ ትክክል አይደለም፣ የሮማውያንን የሕግ አስተሳሰብ ወደ መጽሐፍ ቅዱስ ማምጣት የለባችሁም፣ ትክክል አይደለም ብሎ የእግዚአብሔር ጽድቅ እኛን በክርስቶስ ኢየሱስ ጸጋ በመስጠት ወይንም ደግሞ ጽድቅን በመስጠት በጸጋው የሚለውጥ ውስጣዊ ለውጥ የሚያመጣ የእግዚአብሔር ስጦታ ነው ነው የሚለው። አውጉስጢኒየስ የካቶሊክ ቤተክርስቲያን የተመሰረተችበትን doctrine የመሰረተ ሰው ነው። በሌላ አባባል ካቶሊክ በኋላ ወደዚህ ወደ እንትኑ ተመለሰች እንጂ የ distributive justice ወይንም ደግሞ መልካም ለሰራው መልካም፣ ክፉ ለሰራው ክፉ ወደሚለው፣ እግዚአብሔር ጽድቅ እንደዛ ነው ወደሚለው ተመለሰች እንጂ አውግስጢኖስ ኦገስቲን ያስተማረው ትምህርት ስጦታ ነው ይላል። ያ ስጦታ ግን ለዋጭ ነው ነው የሚለው። አሁን ማርቲን ሉተር ደግሞ ስጦታ ነው፣ ከኔ ውጭ ነው፣ የሚለውጥ አይደለም፣ ዝም ብሎ የሚቆጠር ነው የሚል ነው። በእምነት አገኘዋለሁ ያንን፣ ያ ነው የምስራቹ ይላል። ታዲያ ሜላንክተን የሚባለው ሰው ጽድቅን ፍትሐዊ ወይም ሕጋዊ ድርጊት ከቅድስና ቀጣይ የሞራል መታደስ ጋር ለይቶታል። ጽድቅ አንድ ሰው ጸደቀ የሚባለው ከሞራል ጋር የሚገናኝ ነገር አይደለም ነው፣ ከቅድስና ጋር አይገናኝም ነው እያለ ማስተማር ጀመረ ማለት ነው። የሉተርን አጠናከረው። ካልቪን ግን መጣ። ከዛ በኋላ ካልቪን የሚባለው ጆን ካልቪን challenge በተወሰነ ደረጃ የማርቲን ሉተርን ትምህርት አደረገ። የክርስቶስ ጽድቅ መቆጠሩን ይቀበልና ማርቲን ሉተር ከክርስቶስ ጋር ያለውን ወሳኝ አንድነት እንደ መንገድ አጽንኦት ይሰጣል። በሌላ አባባል ከክርስቶስ ጋር መተባበር ያስፈልጋል። ዝም ብሎ መቆጠር ብቻ ሳይሆን፣ ጽድቁ ለእኛ መቆጠር ብቻ ሳይሆን ከክርስቶስ ጋር አንድ መሆን ይኖርብናል የሚለውን ካልቪን ይህንን ማስተማር ጀመረ። በዚህ ምክንያት ከካልቪን በተወሰነ ደረጃ ሉትራኖች ይለያሉ ማለት ነው። ታዲያ ይሄ ከካቶሊክ ጋር ያለው አስተምሮ ልዩነት ምንድን ነው? የጉባኤ ትሬንት በ16ኛው መቶ ክፍለ ዘመን ላይ የካቶሊክ አመለካከት በውስጥ የሚሰፍን ወይም የሚሰጥ ጽድቅ ብለው ነው የሚሉት። በውጭ ሳይሆን በውስጥ ይሰፍናል። የእግዚአብሔር ጽድቅ በእኛ ውስጥ ያድራል፣ ይሰፍናል፣ ይኖራል። ስለዚህ ስጦታ ነው፣ ልክ ነው። ያ ስጦታ የሚቆጠር ሳይሆን በውስጣችን የሚኖር ነው ይላሉ። ስለዚህ የሚሰጥ ነው፣ የሚሰጥ ጽድቅ ሆኖ ነገር ግን በውስጣችን የሚሰፍን ነው። የሚቆጠር ሳይሆን የሚሰጥ ነው። በእርግጥ የሚሰጥ ነው ይሉና መቁጠር ሳይሆን በውስጣችን ልዩነት የሚያመጣ ነው ነው። አማኝ በጸጋ በተለይ በጥምቀት ብለው ያስተምራሉ እነሱ። በጥምቀት ሰዓት በውስጥ ጻድቅ ይደረጋል ይላል። አንድ ሰው ጥምቀት ሲወስድ በውስጡ ጻድቅ ይደረጋል። ይህ መለኮታዊ ጸጋንና የሰውን ነፃ ፈቃድ ትብብርን ያካትታል ይላል። ሰዎች ዝም ብለህ ያላንተ ፈቃድ አይደለም፣ አንተ በውስጥ ጻድቅ እንድትሆን ትደረጋለህ። ከዛ ያ ደግሞ ያንተን ትብብር፣ የዛን የአማኙን ትብብር፣ የተጠመቀውን ሰውዬ መተባበር ይጠይቃል፣ ነፃ ፈቃዱን ይጠይቃል። ይህም ወደ ቅድስናና ለመጨረሻ ጽድቅ አስፈላጊ የሆነ መልካም ስራዎችን ይመራል ይላል። እንግዲህ በሌላ አባባል ይሄ ያመነው ሰውዬ በጥምቀት ሰዓት ጻድቅ ሲሆን በውስጡ ጽድቅን ሲቀበል ያ የተቀበለው የሚሰፍን በውስጡ የሚያድር ጽድቅ ይሆናል። ያም ይለውጠዋል። ይሄ ከተባበረ ከክርስቶስ ጋር ከተባበረ ማለት ከክርስቶስ ጋር መተባበር ሳይሆን ጸጋው መለኮታዊ ጸጋ በውስጡ ይኖራል። ፈቃዱን ከዚህ ከመለኮታዊ ጸጋ ጋር ያስተባብራል። መልካም ነገር ያደርጋል። በቅድስና ይኖራል። ጽድቅን ያደርጋል። በመጨረሻ እግዚአብሔር በሚፈርድበት ቀን የሚያድነው ያ ስራ ነው ይላል። እግዚአብሔር በመጨረሻው ዘመን ይፈርዳል። ስለዚህ ስለ ጽድቅ ያላቸው እግዚአብሔር ጽድቅ ተገለጠ የሚለው በዚህ ነው የሚረዱት። ታዲያ ታሪካዊ ክርክር ምንድን ነው? በካቶሊክና በፕሮቴስታንት መካከል የነበረው? ፕሮቴስታንት ተቆጠረ ይላሉ። ይህም ፍትሐዊ በእግዚአብሔር የፍርድ ዙፋን ፊት አንድ ሰው እንደ ኃጢአተኛ መቆጠር ሲያቆም ጻድቅ ሆነ ይባላል። ለምንድን ነው እንደ ኃጢአተኛ መቆጠር የሚያቆመው? በሕግ በእግዚአብሔር ፍርድ ቤት ዙፋን ፊት የክርስቶስ ጽድቅ ወደሱ ይተላለፋል ማለት የእሱ ተብሎ ይቆጠርለታል፣ እንደ ንብረት ይይዘዋል ማለት ነው። የካቶሊክ ግን አይደለም፣ መቆጠር ሳይሆን መስፈን ነው፣ በውስጥ የሚያድር ነው እና ለውጥ በሰውየው ውስጥ በፈቃዱ ከተባበረ ለውጥ የሚያመጣለት ነው። የባህሪ ለውጥ ያመጣል፣ መልካምን ስራ ይሰራል። በመጨረሻ ግን መጽደቅ ይኖርበታል ይህ ሰውዬ በስራው። ስለዚህ በመጨረሻ እግዚአብሔር ይሰጠዋል፣ በውስጡ ችሎታ ይሰጠዋል፣ ጽድቅን ያመጣል። በመጨረሻ ደግሞ መልካም ለምን ሰራ አልሰራም ብሎ ይፈርድበታል ነው።
እንግዲህ ይሄ መዳን በስራ ነው ብለው እያስተማሩ ነው ነው የሚባለው። I think እዚህ ጋር እናቁም። Next week በ20ኛው ክፍለ ዘመን ደግሞ ያሉ ሰዎች ምን ያስተምራሉ የሚለውን ለማየት ይሄ ሰፋ ያለ ስለሆነ ነው ሰዓት ገፍቼ፣ ምክንያቱም ይህን ቶሎ ካልጨረስን ወደ ሌላው በፍጥነት ስለማንሄድ ነው ሰዓታችሁን የወሰድኩት። ይሄ በምሁራኖች ደግሞ የሚቀጥለው እንግዲህ ካቶሊክና የብሉይ ኪዳንን ለመጠቅለል ያህል የብሉይ ኪዳን እና የአዲስ ኪዳን ከዛ ደግሞ አሁን በቤተ ክርስቲያን ያለው doctrine እያየን ነው የነበር ነው። ስለዚህ በብሉይ ኪዳን ሰፋ ያለ፣ ጠለቅ ያለ፣ matured የሆነ የበለጸገ ቃል ነው ያለው ጽድቅ የሚለው። የእግዚአብሔርም ጽድቅ የሚለው ደግሞ የእግዚአብሔር ለኪዳኑ ታማኝነት ሰዎችን ነፃ ሲያወጣ፣ ችግረኞችን ጣልቃ ገብቶ ከጭቆና ከመከራ ነፃ ሲያወጣ፣ ቃል ኪዳኑን ጠብቆ ደግሞ እስራኤልን ከመከራ ከችግር ሲያወጣ፣ በእርግጥ ዳኛም ሆኖ ደግሞ ጥፋተኛውን ጥፋተኛ ነህ ብሎ ሲቀጣ፣ ደግሞ መልካም የሰራውን ትክክል ነህ ብሎ ሲሸልም፣ እነዚህን ሁሉ የያዘ እንጂ የፍርድ ቤት ቋንቋ ብቻ እንዳልሆነ ነው ብሉይ ኪዳን ላይ የምናገኘው። ከዚህ በኋላ ይሄ የፍርድ ቤት ቋንቋ ከሮም Iustitia Dei ከሚለው የሮም አስተሳሰብ የመጣ ነው ብሎ አውግስጢኒዮስ ወይም ኦገስቲን ተከራክሮ በተወሰነ ደረጃ ያስተካከለው ነበር። በኋላ ተመልሶ አሁንም ወደ ላቲን እና የህግ ቤት የፍርድ ቤት ቋንቋ ውስጥ ገባ። ከዛ የወጣ አይደለም። አሁንም ወደነ ማርቲን ሉተርም ስንመጣ ከፍርድ ቤት ቋንቋ የወጣ አይደለም። ምንድነው የእሱም የሚለው? Yes፣ በእግዚአብሔር ፍርድ ቤት ነው ያለው። አሁንም በዛው በፍርድ ቤት አውድ እና አስተሳሰብ ነው ያለው። ነገር ግን ምንድነው ያደረገው ማርቲን ሉተር? በፍርድ ቤት ያለው እግዚአብሔር፣ ፈራጅ የሆነው እግዚአብሔር አሁን ኃጢአተኛውን መቅጣት ሳይሆን ለኃጢአተኛው የክርስቶስን ጽድቅ በመስጠት በሕግ አውጆለታል ጻድቅ እንደሆነ የሚለውን ነገር ነው ያመጣው። የውስጥ ለውጥ አይደለም። ሰውየው alien ነው፣ ከውጭ ነው። ስለዚህ ያንን እግዚአብሔር የኢየሱስ ክርስቶስን ፍጹም ጽድቅ ለኃጢአተኛው ተቆጠረለት የሚለውን ነው አመጣው። በዚህ ላይ እንትና ግን በተወሰነ ደረጃ ካልቪን ይለያል። ምክንያቱም alien ብቻ መሆን የለበትም፣ መተባበርም ያስፈልጋል ከክርስቶስ ጋር ይላል። እንግዲህ ካቶሊክ የሰፈነ ትላለች፣ በውስጥ ያደረ፣ በጥምቀት ጊዜም ሊሆን ይችላል። ያ የእግዚአብሔር ጽድቅ በውስጣችን ያድራል፣ ስጦታ ነው፣ ልክ ነው። ነገር ግን በውስጥ ካለው የእኛ ፈቃድ ጋር በመተባበር ሰውየው ተባብሮ በጸጋ ኃይሉን ተቀብሎ በፈቃዱ ተባብሮ መልካም ስራ እየሰራ በመጨረሻ የሚጸድቅበትን መልካም ስራ ይሰራል ነው። ያ ነው የእግዚአብሔር ጽድቅ። እግዚአብሔር ማገዝ፣ እግዚአብሔር ችሎታ መስጠት፣ ከዛ በኋላ ያንን እየሰራ መልካም ስራ እየሰራ መጨረሻ ላይ እግዚአብሔር በስራው ይፈርድበታል ነው። ምክንያቱም ችሎታ ሰጥቶታል፣ ውስጡ እሱ የመተባበር ኃላፊነት አለበት ምናምን። እና እነ ካልቪን ግን ሰው ምንም ችሎታ የለውም፣ ሰው depraved ነው፣ ፍቃዱም የታሰረ ነው፣ በኃጢአት ያለ ነው፣ ስለዚህ አይቻልም የሚል ነው። ይሄ እንግዲህ በኋላ እንመጣበታለን አንዳንድ ነገሮች ላይ፣ እሱን ደግሞ እንዴት እንደሆነ እናየዋለን ማለት ነው። እንግዲህ እነ ካልቪን እና ሌሎች የ evangelical እንትኖች አስተምሮች አሉ። በእርግጥ እዛ ውስጥ ብዙ አንገባም። እኔ exegesis ኡን ብቻ ነው ማሳያችሁ። So ጥያቄ ካላችሁ አጭር ልስጣችሁ። ዛሬ ማብራሪያ ብዙም ጥያቄ ካልገባችሁ ትንሽ ትጠይቁኛላችሁ። ሰዓታችሁ ወስጃለሁ። ምክንያቱም ይሄ ውስብስብ ነው። በተወሰነ ደረጃ እንድትረዱ ስለምፈልግ ነው። ብርሃኑ ቀድመህ አውጥተሃል። ብርሃኑ፣ ከዛ ቀጥለህ ተስፋዬ መናገር ትችላላችሁ።
እናመሰግናለን ዶክተር። የነው ጥያቄ ሳይሆን ባለፈው ሳምንትም ለምስጋና ሀሳብን አቅርበ ነበር። አንዳንድ ጊዜ ኔትወርክ መቆራረጥ ይኖራል። ድምፁ በትክክል የሚሰሙበት ቦታም ይኖራል፣ ማይሰማበትም ጊዜ ይኖራል እና እዚህ የተሻለ ለእኛ ይገባል፣ ለማጥናት ይመቻል። አሁን በትክክል በእርግጥ ተከታትለናል፣ ግን handout ኡ ለእኛ ተዘጋጅቶ ቢሰጥልን የማለት ጉዳይ ዛሬ ሳምንት ምስጋናውም አወያይቼ ነበር እና እንዴት ቢሆን ይሻላል የሚለው ነው። ስለ ትምህርቱ በጣም ደስ ይላል። እናመሰግናለን።
Handout አሁን ያው አልሰጥም። እንደዚህ ካስጨነቃችሁኝ handout የሚባልም አልሰጥም።
መጀመሪያ ላይ ነግሬያለሁ። እንትናችሁን ዝጉ please። Handout አልሰጥም። PowerPoint ኤ ምስጋና እየቀዳ ነው። እየቀዳ ስለሆነ ቴሌግራም ላይ post ያደርግላችኋል። Handout እኔ አሁን እዚህ ጋር ነው መስጠት ያለብኝ ስል ብቻ ነው የምሰጠው
Okay.
እንጂ እኔን please አትጨቅጭቁኝ። ግልጽ ነው። ነግሬያለሁ። መጀመሪያ ነግሬያለሁ። በምዕራፍ።